ልጆች፣ ከበልሃ ልበልሃ ጨዋታ ተመልሰናል። ጨዋታውን ላቀረቡልን ለእህት ወንድሞቻችን ቃለ ሕይወትን ያሰማልን። አሜን። ልጆች፣ እናንተም ቤታችሁ ካሉ ከወንድም ከእህቶቻችሁ ጋር ከወላጆቻችሁ ጋር በልሃ ልበልሃን ተጫወቱ። እሺ ልጆች፣ አሁን ተወዳጅ የሆነ አንድ ዝግጅት ይቀረናል አይደል? ያ ዝግጅት ምንድን ነው? የኔታ ጡም ታሪክና ምክር። በትክክል ተመልሷል። የኔታ ጡም ታሪክና ምክር ዛሬ ስለ ሐዋርያው ስለ ቅዱስ ጴጥሮስ ይነግሩናል። እሱን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም የሰጠን ልጆቻችን ሕፃናት እንደምንሰነበታችሁ አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ልጆች፣ ዛሬ ደግሞ ይዤላችሁ የመጣሁት አንድ ታሪክ አለኝ። የዚህ ታሪክ ምክንያት የሆነን ግን በየዓመቱ ሐምሌ 5 ቀን የምናከብራቸው ሁለት ቅዱሳን አሉ። እነዚህ ቅዱሳን ሐዋርያው ቅዱስ ጴጥሮስና ሐዋርያው ቅዱስ ጳውሎስ ናቸው። እነዚህ ቅዱሳኖች ሰማዕትነት የተቀበሉበት ዕለት ስለሆነ ዛሬ የምነግራችሁ የአንደኛውን ሐዋርያ የቅዱስ ጴጥሮስን ታሪክ፣ በሚቀጥለው ሳምንት ደግሞ እግዚአብሔር በሰላም ካደረሰን የሌላኛውን ሐዋርያ የቅዱስ ጳውሎስን ታሪክ እነግራችኋለሁ። ልብ ብላችሁ አዳምጡኝ። ከቀኑ ጋር የሚስማማ ታሪክ ነው ይዤላችሁ የመጣሁት። እነዚህ ሐዋርያት ደግሞ በብዙ ተጋድሎ እግዚአብሔርን ያገለገሉ ቅዱሳን ስለሆኑ ከታሪካቸው መስማት በረከት ማግኘት ይቻላልና በደንብ ብላችሁ እንድታዳምጡኝ አደራ እላችኋለሁ። ስለዚህ ዛሬ የምነግራችሁ የሐዋርያው የቅዱስ ጴጥሮስን ታሪክ ነው ማለት ነው። ቅዱስ ጴጥሮስ ጴጥሮስ ከመባሉ በፊት የነበረው ስሙ ስምዖን ይባል ነበር። ጴጥሮስ የተባለበትን ከታሪኩ መሃል ታገኙታላችሁ። አሁን ስምዖን የሚለውን መጀመሪያ ያዙ። እኔ ግን ያኛው ስሙ ከዚህኛው ስሙ የሚበልጥ ስም ስለሆነ ከዚህ በኋላ ታሪኩን ስናገር ጴጥሮስ እያልኩ እናገራለሁ። ግን መጀመሪያ ስምዖን የሚባል ስም እንደነበረው እንድታውቁ አስቀድሜ እነግራችኋለሁ። ጴጥሮስ ወይንም ደግሞ ስምዖን በገሊላ ባህር አጠገብ ቤተሳይዳ በምትባል ቦታ ነበር የተወለደው። በገሊላ ባህር አጠገብ ቤተሳይዳ። ከዚያ በኋላ ግን 5 ዓመት ሲሆነው የ5 ዓመት ሕፃን እያለ ቅፍርናሆም ወደምትባል ቦታ ሄዶ ነበር ያደገው። አሁን የገሊላ ባህር ዳር፣ ቤተሳይዳ፣ ቅፍርናሆም የሚባሉ ሶስት ቦታዎችን ነግሬያችኋለሁ እንዳትረሱ። ቅዱስ ጴጥሮስ የተወለደው በገሊላ ባህር ዳርቻ በምትገኝ ቤተሳይዳ በምትባል ቦታ ነው። ከዛ ያደገው ደግሞ ቅፍርናሆም በምትባለው ሌላኛዋ ቦታ እንደሆነ ታሪክ ይነግረናል። አባቱ ዮና ይባላል። የዮና ልጅ ስምዖን እየተባለ እንደውም ብዙ ጊዜ ይጠራል ቅዱስ ጴጥሮስ። ወንድሙ ደግሞ ልክ እንደሱ ለሐዋርያነት የተመረጠ ሐዋርያው ቅዱስ እንድርያስ ነበር። ስለዚህ ቅዱስ ጴጥሮስና ቅዱስ እንድርያስ ወንድማማቾች ናቸው ማለት ነው። አሁን ይሄ ስምዖን የሚባለውን ስም ያወጣችለት እናቱ ናት። የእናቱን ስም እኔ ባነበብኩት ስላላገኘሁት አሁን ልነግራችሁ አልችልም። እናንተ ምናልባት ሌላ መጽሐፍም ስታገላብጡ ልታገኙት ትችላላችሁ። አባቱ ግን በመጽሐፍ የሚጠቀስ ስለነበር ዮና ተብሎ ስሙ ተነግሮናል። ቅዱስ ጴጥሮስ በሕይወት ዘመኑ አግብቶ የሚኖር ባለትዳር ነበረ። እንዲያውም የሚስቱ ዘመዶች ሌሎች ሐዋርያት ነበሩ። ለምሳሌ የቅዱስ ጴጥሮስ የሚስቱ ወንድም ሐዋርያው ቅዱስ በርናባስ ነበር። የሚስቱ ወንድም ሐዋርያው ቅዱስ በርናባስ። እንደገና ደግሞ የሐዋርያው የቅዱስ ማርቆስ ደግሞ አክስት ነበረች፣ የቅዱስ ጴጥሮስ ባለቤት ማለት ነው። ስለዚህ በዚህ ምክንያት ከሌሎች ሐዋርያት ጋር ደግሞ በስጋ ይዛመድ ነበር። ብዙ ለሐዋርያነት የተመረጡ ሰዎች የነበሩበት ቤተሰብ ነበር ማለት ነው የቅዱስ ጴጥሮስ ቤተሰብ። በኋላ መተዳደሪያው በገሊላ ባህር ዳርቻ ሆኖ አሳ እያጠመደ ነበረ። አባቱንም የሚያገለግለው ቤተሰቡንም የሚያገለግለው የነበረው ቅዱስ ጴጥሮስ እና በገሊላ ባህር ዳርቻ እያለ አንድ ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ የማስተማር ስራውን ከመጀመሩ በፊት ከጥምቀቱ በኋላ ሲጓዝ 12 ሐዋርያትን መርጦ ነበረ። ይህን የመምረጥ ስራውን ሲያከናውን በገሊላ ባህር አጠገብ ጌታችን ያልፋል። ሲያልፍ ቅዱስ ጴጥሮስና ቅዱስ እንድርያስ በተለመደው ስራቸው መረባቸውን ወደ ባህር እየጣሉ አሳ ሲያሰግሩ ያገኛቸዋል። የዚህን ጊዜ ምን ይላቸዋል? ከኋላዬ ብትከተሉኝ ሰዎችን አጥማጅ አደርጋችኋለሁ ብሎ ጌታችን ይላቸዋል። ምን አላቸው? ከኋላዬ ብትከተሉኝ ሰዎችን አጥማጅ አደርጋችኋለሁ ብሎ አላቸው። እንግዲህ ልጆች ግራ እንዳይገባችሁ፣ እነሱ ስራቸው አሳ ማስገር፣ አሳ ማጥመድ ነው ብያችኋለሁ። ጌታችን ደግሞ ሰዎች እንድታጠምዱ አደርጋችኋለሁ አላቸው። አሁን ይሄ ምስጢር ነው። እንዴት መሰላችሁ የሚፈታው? አሁን ባህር አለ። ባህር ውስጥ አሳዎች አሉ። አሳዎቹን ደግሞ ለማጥመድ የሚጣል መረብ አለ። አሁን ይሄን ጌታችን ሰዎችን ታጠምዳላችሁ ብሎ ሲላቸው ምንድን ነው? ባህሩን እንደዚህች ዓለም ቆጥሮ እንደገና አሳዎቹን ደግሞ በዓለም ላይ እንደሚኖሩት እንደ ሰዎቹ እንደኛ፣ አሁን እኛ በዓለም ላይ ነው የምንኖረው፣ ልክ እንደዛ አድርጎ መረቡን ደግሞ ወደፊት የሚያስተምራቸውን የወንጌልን ቃል አድርጎ አስቦ ያንን በወንጌል ቃልነት ወንጌልን እያስተማራችሁ ሰዎችን ዓለም ውስጥ በኃጢአት እንዳይሰጥሙ ወደ ጽድቅ መንገድ ትመሯቸዋላችሁ፣ ወደ ጽድቅ መንገድ ትወስዳላችሁ። ስለዚህ ለዚህ መርጫችኋለሁ ሲል ነው ጌታችን አሳ ከማጥመድ ይልቅ ሰዎችን ታጠምዳላችሁ ብትከተሉኝ ብሎ ነግሯቸው የነበረው በገሊላ ባህር ዳርቻ። በኋላ ቅዱስ ጴጥሮስና ቅዱስ እንድርያስ መረባቸውን እዚያው ጥለው አባታችን ጋር ቆይ እንሂድ፣ ሌላ ጉዳይ አለን ቤታችን ሳይሉ የጠራቸውን ጌታቸውን ተከትለው ከዚያን ጊዜ ጀምሮ ጌታችን አስተምሮ እስከፈጸመበት የዚህ ምድር ስራውን እስካጠናቀቀበት ድረስ ከዋለበት እየዋሉ ካደረበት እያደሩ አብረውት ነበረ ከጌታችን ጋር የተጓዙት። ስለዚህ ቅዱስ ጴጥሮስ ሲመረጥ 55 ዓመቱ ነበር። የ55 ዓመት ሰው ነበር። በኋላ ከጌታችን ጋር 3 ዓመት ከ3 ወር ቆይቷል። እንደው ለ4 ዓመትም በቃ ተጠጋ ማለት። ከዛ በኋላ ጌታችን ካረገና መንፈስ ቅዱስን ደግሞ ከላከላቸው በኋላ ደግሞ 27 ዓመት እየዞረ በተለያዩ አገሮች በተለያዩ ከተሞች ሰዎችን ሲያስተምር ወንጌልን ሲያስፋፋ ኖሯል። ወደዚያኛው ግን ታሪክ ከመሄዴ በፊት ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ቅዱስ ጴጥሮስ በነበረበት ጊዜ የሚታወቅባቸው ጎላ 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 ያሉ ብዙ ድርጊቶች ነበሩ። ከነዛ ውስጥ የተወሰኑትን አሁን የቅዱስ ጴጥሮስ ታሪክ ስለሆነ የምነግራችሁ አሁን አወራላችኋለሁ፣ እነግራችኋለሁ። የመጀመሪያው ቅዱስ ጴጥሮስ ተመርጦ ከጌታችን እግር ስር እየተማረ ተአምር እየሰማ ጌታችን የሚያደርገውን ነገር እያየ እየተገረመ በሚኖርበት ሰዓት አንድ ቀን ጌታችን በቂሳሪያ ቁጭ ብሎ ከሐዋርያቱ ጋር ሳለ አንድ ጥያቄ ጠየቃቸው። ለመሆኑ ሰዎች እኔን ማን ይሉኛል ብሎ ጠየቃቸው። ከዛ ሐዋርያቱ ግማሾቹ አንዳንዱ ኤልያስ ነህ ይላሉ፣ ደግሞ ሌሎቹ ሙሴ ነህ ይሉሃል፣ ደግሞ ሌሎቹ ከነቢያት አንዱ ነህ ብለው ይናገራሉ ብለው አሉት። ጌታችንም ይሄን አዳመጠና ለመሆኑ ግን እናንተ ከኔ ጋር ትውላላችሁ ታድራላችሁ፣ እናንተስ ደግሞ ማን ትሉኛላችሁ ብሎ የመረጣቸውን 12ቱን ሐዋርያት ቅዱስ ጴጥሮስን ባለበት ጠየቃቸው። በኋላ ቅዱስ ጴጥሮስ ምን ብሎ ተናገረ? አንተማ የሕያው የእግዚአብሔር ልጅ ነህ ብሎ እውነቱን መሰከረ። ለማንም ያልተገለጠለትን ነገር ለቅዱስ ጴጥሮስ ተገለጠለት። ከዛ ጌታችንም ይህንንማ የለበስከው ስጋና ደም አይደለም የገለጠልህ፣ መንፈስ ቅዱስ ነው እንጂ የገለጠልህ። ስለዚህ እውነቱን ተናግረሃልና ጴጥሮስ ትባላለህ አለው። አያችሁ ልጆች፣ አሁን ጴጥሮስ የሚባለው ስም በዚህ ሰዓት ነው የመጣው። ስሙንም የሰጠው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። እናቱ በነገዷ ስም ያወጣችለት ስምዖን የሚለው ስም ነበር። አሁን ግን ጌታችን ይህንን ታላቅ ምስክርነት አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመናገሩ ከዚህ በኋላ ጴጥሮስ ትባላለህ ብሎ ስያሜ ሰጥቶታል። ጴጥሮስ ማለት የግሪክ ቃል ነው ልጆች። በአራማይክ ደግሞ በሚባል ቋንቋ አለ። አራማይክ በሚባለው ቋንቋ ደግሞ ኬፋ ተብሎ ይፈታል። ኬፋ ይባላል። ኬፋም ጴጥሮስም ማለት ደግሞ ወደ አማርኛው ስንመልሰው አለት ማለት ነው።
አለት አለት አሁን ከመሬት ያለ ጠጣር መሬት ነው፣ ጠጣር የመሬት ክፍል ነው። ስለዚህ ስምዖን ማለት ሸምበቆ ማለት ነው፣ እንደው ፍርክስ ፍርክስ የሚል ማለት ነው። ግን ይሄን በመናገሩና ወደፊትም ደግሞ በሱ ላይ አድሮ የሚሰራው ብዙ ነገር ስላለ በተለይ በዚህ ምስክርነቱ አንተ አለት ትባላለህ፣ ጴጥሮስ ትባላለህ ብሎ ጌታችን ስያሜ የሰጠው። እንግዲህ በሱ መሰረትነት ላይ ነው እንግዲህ ቤተክርስቲያን የተሰራች። በአለት በጠንካራ በማይናወጥ መሬት ላይ ቤተክርስቲያን ተሰርታለች። የሰራት የመሰረታት ደግሞ ወልደ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ነው። ስለዚህ አንተ የሕያው የእግዚአብሔር ልጅ ነህ ብሎ በመመስከሩ ጴጥሮስ የሚለው ስያሜ ተሰጥቶታል። ልብ አድርጉ ልጆች፣ አንዱ ይሄ የሚታወቅበት ነው ቅዱስ ጴጥሮስ። ሁለተኛ ደግሞ ቅዱስ ጴጥሮስ በተፈጥሮው እንደው ችኩል ችኩል የሚል ሰው ነበረ። በነገራችን ላይ የቅዱስ ጴጥሮስን ቁመናውን አቋሙን ሲናገሩ አባቶቻችን ጢሙ ዥርግግ ያለ እንደው እንደ ጺማም እንደዚህ ነበር። እንደገና ራሱ ደግሞ ራሰ በራ ነበር። ከዚህ ከፊት ለፊቱ ጸጉር የሌለው ማለት ነው፣ መላጣ ነበር። ከመሃሉ ራሰ በራ ይባላል። እንደገና ደግሞ ቁመቱ መካከለኛ ቁመት ያለው ሰው ነበር። በጠባዩ ግን ችኩል ችኩል የሚል ቶሎ ቶሎ የሚመልስ ነበር። እንደሆነ ነገር ለማየት ለመስራት የሚጓጓ ነበር። በኋላ አንድ ቀን ጌታችን በማናት ባህሪቱ መሰለቻችሁ በጥብርያዶስ ባህር ላይ ሲራመድ ሲሻገር ይመለከተዋል። በኋላ ቅዱስ ጴጥሮስም በዚህ ጉዳይ ጓጓና ችኩል ብሎ ጌታዬ እኔም እንድመጣ በባህሩ ላይ እባክህ ፍቀድ አለው። ከዛ ጌታችንም በዚያ ሆኖ ፈቀደለት። ቅዱስ ጴጥሮስም መራመድ ጀመረ በባህሩ ላይ። መራመድ ጀምሮ ግን ወደ መሃል ሲደርስ ልጆች ችኩልነቱ ነው እንጂ በትክክል አምኖ አልነበረም ባህሩ ላይ የወጣውና መስጠም ጀመረ። ወደ ላይ ስጥም፣ ወደ ባህር ውስጥ ጥልቅ፣ ወደ ባህር ውስጥ ጥልቅ እያለ ስለተጠራጠረ ማለት ነው። እንደው እሰምጥ ይሆን እድን ይሆን ያሻግረኝ ይሆን እያለ ስለነበረ ወደ ውስጥ ሊሰምጥ ሲል ጌታችን እጁን ያዘውና አድነኝ ስላለው እጁን ይዞ ወደ ዳር አወጣው። በኋላ ግን አንድ ታላቅ ነገር ነገረው። ምን አለው መሰላችሁ? ያመንክ እንጂ ያላመንክ አትሁን አለው። ያመንኩን እንጂ ያላመንክ አትሁን አለው። ቅዱስ ጴጥሮስ በተነገረው ምክንያት እምነታችን ጽኑ እንዲሆን በጌታችን በኢየሱስ ክርስቶስ አምነን በምናደርገው ነገር ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁል ጊዜ ይፈጽምልናል ብለን ማለት እንጂ መጠራጠር እንደማይገባን በቅዱስ ጴጥሮስ አማካኝነት አስተምሮናል። ቅዱስ ጴጥሮስም ከዚህ ቃል ተምሯል። ይህ ብቻ ደግሞ አይደለም። ቅዱስ ጴጥሮስ በዕድሜው እንግዲህ ሲመረጥ እንኳን 55 ዓመቱ ነበር ብያችኋለሁ። ስለዚህ ከሌሎቹ ሐዋርያት ሁሉ ከ12ቱ ማለት ከ11ዱ ማለት ነው፣ እሱ 12ኛ ነው። ከ11ዱ ሐዋርያት በዕድሜው የገፋ ነበር። ስለዚህ በዕድሜው ደግሞ ገፋ ያለ ሰው እንደ አባት ይቆጠራል፣ ይከበራልና እሱን አለቃ አድርገው አባት አድርገው ነበር ሐዋርያት የሚያዩት የሚቆጥሩት። ጌታችንም ከአባትነቱ ከታላቅነቱ ባሻገር ደግሞ ምስጢር የገለጸላ የተለየ ነገር ያሳያቸው ሶስት ሐዋርያት አሉ። አንዱ ቅዱስ ጴጥሮስ ነው። ሌሎቹ ቅዱስ ዮሐንስና ቅዱስ ያዕቆብ ናቸው። እነሱም ወንድማማቾች ናቸው። ግን ሶስቱን ሐዋርያት የተለያዩ ከሌሎቹ ሐዋርያት ለየት አድርጎ ጠጋ እያደረገ ያሳያቸው ምስጢር ነበር። ለምሳሌ በደብረ ታቦር ተራራ ላይ ብርሃነ መለኮቱን ሲገልጥ ሌሎቹን ሐዋርያት ከተራራው ግርጌ ትቶ እነዚህ ሶስቱን ይዟቸው ወጥቶ ነበር። እንደገና በጸሎተ ሐሙስ የመጨረሻውን ጸሎት ጌታችን ሲያደርግ በዚያም ደግሞ ሌሎቹ ሐዋርያት ዝቅ ብለው እነዚህ ሶስቱ ደግሞ ከሱ ጋር አብረው እንዲጸልዩ አቅርቧቸው ነበር። ግን እንቅልፍ ተኝተው ነበር። እንዲያውም ትዝ ካላችሁ ወደ ፈተና እንዳትገቡ ትጉና ጸልዩ ብሎ ጌታችን በእነሱ አማካኝነት ተግቶ መጸለይን ደግሞ አስተምሮናል። ስለዚህ ቅዱስ ጴጥሮስ የምስጢር ሐዋርያት ከሚባሉት መካከልም አንዱ ነበር ማለት ነው። በአረጋዊነቱ በዕድሜ በመግፋቱ የሐዋርያቱ አለቃ አባት፣ እንደገና ደግሞ የተለየ ነገርን በማየቱ ደግሞ የምስጢር ሐዋርያት ከሚባሉት መካከል እንደነበረ ታሪክ ውስጥ ማስታወስ ይኖርባቸዋል። ከዚህ ባሻገር ግን በዕድሜው መግፋትና በአባትነቱ ለምሳሌ ጌታችን በተነሳ ጊዜ ማርያም መግደላዊት መጀመሪያ ትንሣኤውን አይታ እየሮጠች እየሮጠች መጥታ ለሐዋርያት የለም እኮ ጌታችን በዚህ አጣሁት ብላ አንዱ የነበረውን ነገር ስትነግራቸው፣ ለሐዋርያት የትንሣኤውን ነገር ስትነግራቸው ቅዱስ ጴጥሮስ ነበር መጀመሪያ እየሮጠ ሄደው።
ያው ዕድሜው ስለገፋ ሌላኛው ሐዋርያ ቅዱስ ዮሐንስ ሮጦ ቀድሞት ከመቃብሩ ጋር ደረሰ እንጂ ቀድሞ ከሄዱት መካከል መጀመሪያ ዜናውንም የተነገረው አለቃ ስለሆነ ለቅዱስ ጴጥሮስ ነበር። ከዚህ ባሻገር ደግሞ ጌታችን ከተነሳ በኋላ ይመግባቸው ያጠጣቸው የነበረው እሱ ስለነበረ በዚያ ያሉት ቅዱስ ጴጥሮስና ሌሎቹ ሐዋርያት ቅዱሳት አንስትም እንዳይቸገሩ ቀድሞ ያውቀው ወደ ነበረው ወደ አሳ ማጥመድ ወደ አሳ ማስገር ስራው ተመልሶ አሳ እያሰገረ እያመጣ ሌሎቹን ሐዋርያት ደግሞ ይመግብ ነበር። ስለዚህ የአባትነትንም ኃላፊነት የተወጣ የሐዋርያት አለቃ ታላቅ አባታችን እንደሆነ ቅዱስ ጴጥሮስ ማስታወስ ይኖርባችኋል። ሌላ ደግሞ አንድ ልጨምርላችሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ አሁንም አንድ ቀን ሲያስተምር ስለ ነገረ ሞቱ ጌታችን መከራ እንደሚቀበል እንደሚሞት በተለያየ ነገር እያደረገ እያመሳጠረ ይነግራቸው ነበር። በኋላ ቅዱስ ጴጥሮስ ከችኮላውም የተነሳ ቢወደውም እንኳን ደግሞ ቅናት የተቀላቀለበት ፍቅር ነበርና ኧረ አይሁንብህ፣ ይሄስ ላንተ አይሆንም ብሎ ተናገረ። እሱ ስለወደደው ነው በእርግጥ ነገር ግን የወልደ እግዚአብሔር ሞቱ በፈቃዱ ነው። እሱ ካልሞተ የሰው ልጆች ሁሉ አይድኑ። ስለዚህ አስተውሎት የጎደለው ሐሳብ ስለሆነ ያቀረበው ጌታችን መድኃኒታችን ኢየሱስ ክርስቶስ ገስጾት ነበር። ግን ቅዱስ ጴጥሮስ ይህን ብቻ ሳይሆን የተናገረው በዚያው አስከትሎ ምን አለ? ሌሎቹ ሁሉ ቢከዱህ፣ ሌሎቹ ሁሉ እንደው ጥለው ቢሄዱ እኔ ካንተ አልለይም ብሎ በራሱ ተማምኖ ማለት ነው ያን ሐሳብ አቀረበ። የዚህን ጊዜ ጌታችን ግሳጼው ምን አለው መሰላችሁ? እንደውም አንተ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ፣ ዶሮ ሳይጮህ ሶስት ጊዜ ትክደኛለህ ብሎ ነግሮት ነበር። እንዳለውም በመጨረሻው ጌታችን ወደ ስቅላቱ ከመሄዱ በፊት በሐሙስ ዕለት ምሽት ሶስት ጊዜ ክዶት ዶሮ እንደጮኸበት በፊት በነገርኳችሁ ታሪክ ታስታውሳላችሁ። ነገር ግን ቅዱስ ጴጥሮስ እንዲህ ተብሎ ከተነገረው ጊዜ ጀምሮ እንደው አሁንም ልበ ሙሉም ስለነበረ በዚህ በጎኑ ሰይፍ ደብቆ እንዲህ እንደ ሴንጥ ያለች ደብቆ ይጓዝ ነበር። አልክድህም ብሏል። ጌታችን ደግሞ ሶስት ጊዜ ትክደኛለህ ብሎታል። እሱ ግን ላለመካድ እንደው የሆነ ችግርም ቢመጣ ከዚያ ችግር አመልጣለሁ ብሎ ያሰበው አሁንም እሱ ባመጣው መንገድ እንጂ በጌታችን መንገድ አልነበረም። የጌታችን ቃል ደግሞ እንደማይሻር አላስተዋለም ነበር። ለዚያም ነው ጌታችንን አይሁድ ሊይዙት በመጡ ጊዜ የአንደኛውን ወታደር ጆሮ ሰይፉን አውጥቶ ቆረጠው። እንደው በዚህ ደግሞ የሚድን የሚያመልጥ መስሎት ማለት ነው። ነገር ግን የጌታችን ቃል አይሻርም። ከዚህ የበለጠውን ነገር ለሱም ሊያስተምረው ከሱ ታሪክም ለምንማር ለኛም ሊነግረን ስላሰበ ዶሮ ጮኸበት። ከዚያ ጌታን አስታወሰ፣ የተነገረውን ቃል ትዝ አለው። በኋላ ወደ አንድ ወጣ ብሎ ከግቢው ጌታ ከያዙበት ግቢ ወጣና ሄዶ ምርር ብሎ አለቀሰ፣ ከልቡ ተጸጸተ። ከዚያ ጌታችን መልሶ ደግሞ ምሮት እንደውም ከዚያ በኋላ ለዓለም የሚተርፍን ስራ እንዲሰራ አድርጎታል ቅዱስ ጴጥሮስን። ስለዚህ ቅዱስ ጴጥሮስ አንዱ ከሚታወቅበት ነገር ደግሞ እንባው ነው፣ ለቅሶው ለፍጹም ንስሐ ያበቃውን እንባ በማፍሰሱ ቅዱስ ጴጥሮስ በዚህ ደግሞ ይታወቃል ማለት ነው። በሌላ ጊዜ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ቅዱስ ጴጥሮስ አሳ እያሰገረ ሌሎችን ሐዋርያት ይመግባል ብያችኋለሁ። እንደዛ ሲያደርግ ጥብርያዶስ በሚባለው ባህር ዳርቻ ነበርና በዚያ በጥብርያዶስ ጌታችን ተገለጠለትና ምን አለው? የዮና ልጅ ስምዖን ሆይ ትወደኛለህን ብሎ ጠየቀው። ከዚያ አስቀድሞ ምን ብሎ ነበረ? በችኮላው ምክንያት እወድሃለሁ፣ ሌሎቹ ቢክዱህም እኔ አልክድህም ብሎ ተናግሮ ነበር በፊት። አሁን ግን ከነበረው ነገር ተምሯልና ቅዱስ ጴጥሮስ እንደምወድህ አንተ ታውቃለህ ብሎ አያችሁ፣ ወደ ጌታችን አሳልፎ ሰጠ። መውደድም ተስፋ ማድረግም በጌታችን ፈቃድ እንደሆነ ሲናገር እንደምወድህ አንተ ታውቃለህ፣ አንተ ታውቃለህ መውደዴን ብሎ ቅዱስ ጴጥሮስ ተናገረ። ከዛ በኋላ ጌታችንም ሶስት ጊዜ ነበር የጠየቀውና በየደረጃው ግልገሎቼን፣ ጠቦቶቼን፣ በጎቼን ጠብቅ፣ አሰማራ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ጴጥሮስ አማካኝነት የክህነትን ስልጣን ሰጠ። ስለዚህ ጠቦት፣ በጎች፣ ግልገሎች የተባሉ ሕፃናት፣ ወጣቶች፣ አረጋውያን ናቸው። ስለዚህ በየደረጃ ያሉትን ሁሉ እንዲጠብቁ ካህናት እንዲያስተምሩ፣ እንዲያሰማሩ በቅዱስ ጴጥሮስ አማካኝነት ተናግሮታል። ስለዚህ በዚህም ምክንያት ደግሞ ቅዱስ ጴጥሮስ የሚታወቅበት አንድ ጉዳይ አለ ማለት ነው። ገብቷችኋል ልጆች? አዎ። እንግዲህ እንዲህ እንዲህ ያለውን ነገር ከጌታችን ጋር አብሮ እየፈጸመ ቅዱስ ጴጥሮስ ኖሯል። ከዚያ በኋላም ጌታችን ተነሳ፣ አረገ። በዚህ ሁሉ ውስጥ ተሳትፏል ቅዱስ ጴጥሮስ። ትንሣኤውንም ጌታ በፈቀደ ጊዜ አይቷል። እርገቱንም ደግሞ እንደዚሁ አይቷል። ከዚያ በኋላ ግን ባረገ ጌታችን በ10ኛው ቀን ለሐዋርያት መንፈስ ቅዱስን ሲልክ ቅዱስ ጴጥሮስ በዚያ ነበር። መንፈስ ቅዱስ ካደረባቸው ከ120 ቤተሰብ መካከል አንዱ ቅዱስ ጴጥሮስ ነበር። እንዲያውም በዚያ ከነበሩት ይልቅ ቅዱስ ጴጥሮስ በዚህች ቀን የሚታወቀው ወደ ደጅ ወጣና ባስተማራት አንዲት ትምህርት 3 ሰዓት ላይ መንፈስ ቅዱስ ወረደላቸው በእሳት አምሳል። ከዚያ ወጥቶ የወልደ እግዚአብሔርን አምላክነት በቃሉ ጮክ ብሎ ባስተማራት በዚያች በአንድ ቀን በጠዋት ባስተማራት ትምህርቱ 3000 ሰዎች ናቸው አምነው ወደ ክርስትና የተመለሱት የተጠመቁት። በአንዲት ቀን ትምህርት መንፈስ ቅዱስ ያደረበት ትምህርት ስላስተማረ። ስለዚህ በዚያች ቀን ያደረገ ግን ከዚያ በኋላ እድሜ ዘመኑን 27 ዓመት ሙሉ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌል ሲያስተምር፣ ሲከራከር፣ ሲመሰክር ነው የኖረው ቅዱስ ጴጥሮስ። እንዲህ እያደረገ በተለያዩ ከተሞች እየዞረ የክርስቶስን ወንጌል አስተምሮ አጥምቆ ብዙዎችን ከገቢረ ኃጢአት ወይም ከኃጢአት ስራ ወደ ገቢረ ጽድቅ ወይም ወደ ጽድቅ ስራ መልሷል። ብዙዎችን ክርስቲያን አድርጓል ቅዱስ ጴጥሮስ። በመጨረሻ ሮም በምትባለው ሀገር እያስተማረ በሚጓዝበት ጊዜ ቅዱስ ጴጥሮስ በዚያ የነበሩ ብዙ ክርስቲያኖችን እያሳመነ ሲሄድ እሱም ብቻ አልነበረም፣ ደግሞ ሌላኛው ሐዋርያ ቅዱስ ጳውሎስም በዚያ በሮም ያስተምር ስለነበረ ከሌሎቹም ሐዋርያት ጋር ሆነው ብዙ ክርስቲያኖችን ከሮም አግኝተው ነበር። ግን ሮም ደግሞ ሌሎች ሀገራትን ሁሉ የሚያስተዳድሩ ነገስታት የነበሩባት ሀገር ነበረች። ነገስታቱ ግን ክርስቲያኖች ሳይሆኑ ግፍ የሚሰሩ ተንኮለኞች ሰዎች ነበሩ። ቅዱስ ጴጥሮስ ሮም በሚያስተምርበት ጊዜም የነገሰው ንጉስ ማን ነበር መሰላችሁ? ኔሮን ይባላል። ኔሮን ይባላል። እና ይህ ኔሮን የተባለው ንጉስ እጅግ ጨካኝ ግፈኛ ንጉስ ነበር። ያገባቸውን ሁለት ሚስቶች፣ እናቱን፣ መምህሩን ሁሉ ያስገደለ ግፈኛ ሰው ነበር። ኔሮን ጤነኛ ነበር መጀመሪያ። በኋላ ግን አይምሮውን ሰይጣን በቃ አደረበትና እንዲህ ያሉ ግፎችን፣ ክፉ ክፉ ስራዎችን ይሰራ ነበር። በኋላ ምን አደረገ መሰላችሁ? አንድ ቀን እነ ቅዱስ ጴጥሮስ በዛ እያስተማሩ ነው፣ ቅዱስ ጳውሎስም በዛ አለ። ኔሮን ከከተማዋ ዳር ወጣና እንደው ከጥጋቡ የተነሳ ምን አደረገ መሰላችሁ? ከተማዋ ሮም ስትቃጠል እስቲ ምን ትመስላለች ብሎ አሰበና ከከተማዋ ወጣ ብሎ ወታደሮቹን አዞ አንድ ጊዜ ሮምን አቃጠላት፣ አነደዳት። እንደው ከተማዋን በሙሉ ቤቱን ምኑን ያለውን ሁሉ አቃጠለ። እና ቁጭ ብሎ እሱ ከሰገነቱ ላይ እዛ ከሮም ወጣ ብሎ እየሳቀ ከተማዋ ስትቃጠል ያይ ነበር። አስቡ እንግዲህ ብዙ ሰው የሚኖርባት ሕፃኑም አዋቂውም ትልቁም ትንሹም የሚኖርባት ከተማ ናት። አንድ ንጉሥ ብቻ እንደው ሰይጣን አድሮበት በተንኮል ያችን ከተማ አቃጠላት። በኋላ ግን በሮም የነበሩ ሰዎች እሱ የሚገዛቸው እንደሚያምጹበት ስላወቀ ወሬ ማስወራት ጀመረ። የሚወራው ወሬ ሮም ውስጥ ምን ነበር መሰላችሁ? ሁለት ነገር ነው የሚወራው። አንደኛው ክርስቲያኖቹ ሮም ውስጥ እየበዙ ስለመጡ የሮማ አማልክት ጣዖቶቹ ማለት ነው፣ ጣዖታቱ እነሱ ተቆጡና ከተማዋን አቃጠሏት ብሎ የሚያወራ ብዙ ወሬኛ አለ እዛ። ሌላኛው ወሬ ደግሞ ክርስቲያኖች ራሳቸው ሮምን ስለማይፈልጓት አቃጠሏት ብሎ ደግሞ የሚወራ ወሬ ነበር። ዞሮ ዞሮ ሁለቱም ወሬ ክርስቲያኖች አያስፈልጉም ተብሎ ክርስቲያኖች ላይ መከራ እንዲጸናባቸው የታሰበ ነበር። ስለዚህ በሮም የሚኖሩ ሰዎች ወታደሮቹ ሁሉ ክርስቲያን የተባለውን ሁሉ እያሳደዱ መግረፍ፣ መግደል፣ ማሰር ጀመሩ። አሁን በዚህ መካከል ቅዱስ ጳውሎስም፣ ቅዱስ ጴጥሮስ አላልኳችሁም፣ በኋላ ሳምንት ታሪኩ ነግራችኋለሁ ያልኳችሁ ነው። ቅዱስ ጳውሎስም ተይዞ ከእስር ቤት ገባ። ቅዱስ ጴጥሮስንም ከእስር ቤት አስገቡት። ከዚያ በኋላ ግን ቅዱስ ጳውሎስን በአደባባይ በሰይፍ አንገቱን ቆርጠው ቅዱስ ጳውሎስን እዚያ በሰማዕትነት አረፈ። ቅዱስ ጴጥሮስን ግን የንጉሱ አገልጋዮች የነበሩ ሰዎች ነበሩ።
የነዚህ የሁለት አገልጋዮቹ ሚስቶች ለሐዋርያቱ ያዝኑላቸው ስለነበረ ባይሆን አንተ እንኳን ትረፍልን ብለው ቅዱስ ጴጥሮስን፣ ያን ሸማግሌውን ቅዱስ ጴጥሮስ በቅርጫት አድርገው ከዚያ ከሮም ከተማ አስመለጡት። ወደ ሌላ በቃ ሂድ ብለው ማለት ነው። ከዛ ቅዱስ ጴጥሮስም በዚያ በደከመ በእርጅና ጉልበቱ ከዚያሽ ከሮም ከተማ እንደው እንዳይዙት ወታደሮቹ እያለ ከሮም ወጥቶ መንገድ ላይ ሲጓዝ እንደው ከሮም ፈቀቅ ብላ በምትገኝ በኦፒየም ጎዳና ላይ በሚጓዝበት ጊዜ አንድ ቀይ ጎልማሳ ሰው ከመንገድ ላይ ይገናኘዋል። ቀይ ጎልማሳ ሰው። ነገር ግን ቅዱስ ጴጥሮስ መንፈስ ቅዱስ ስላደረበት ያ ቀይ ጎልማሳ ሰው ጌታችን እንደሆነ ወዲያው አወቀው። ከዚያ ከእግሩ ላይ ተደፋና ሰገደለትና ጌታዬ ወዴት ትሄዳለህ ብሎ ነው ጠየቀው። ከዛ በቀይ ጎልማሳ የተመሰለው ጌታችንም ዳግመኛ በሮም ልሰቀል እሄዳለሁ አለው። ዳግመኛ በሮም ልሰቀል እሄዳለሁ አለው። ቅዱስ ጴጥሮስ ታዲያ ጌታችን ካስተማረውም ትምህርት ከተናገረውም ንግግር በመጨረሻ ሰዓት ለፍርድ ይመጣል እንጂ ዳግመኛ ለመሰቀል እንደማይመጣ ያውቅም ስለነበረ አሃ ይሄ መልእክት ለኔ ነው ማለት ነው አለና ቅዱስ ጴጥሮስ በቃ ብሎ ተመልሶ ወደ መጣበት መሸሹን ወደ ሌላ አገር መሄዱን ተወና መጀመሪያ ያሳድዱት ወደ ነበረው ወደ ሮም ከተማ ተመለሰ። ምክንያቱም ጌታችን ዳግም በሮም ልሰቀል ያለው ቅዱሳኑ የእሱን ቃል እያስተማሩ መከራ የሚቀበሉት ሁሉ ልክ እሱ እንደተቀበለው አድርጎ ስለሚያስበው ጌታችን ያንን መከራ ለክርስቲያኖች የሚገባ ነውና ወደዚያ እንዲመለስ በዚህ ቃል ነግሮታል። ቅዱስ ጴጥሮስም ተመልሶ ወደ ሮም ገባና በዚያ ሲፈልጉት ለነበሩት ወታደሮች ቀረበላቸው። እያስተማረም እየተናገረም በነበረበት ሰዓት መጥተው እነዚያ ወታደሮቹ ያዙት፣ ቅዱስ ጴጥሮስን ያዙትና ቅዱስ ጳውሎስ ተሰይፏል ብያችኋለሁ፣ አንገቱን ተቆርጦ በሰማዕትነት አርፏል። ቅዱስ ጴጥሮስ ነው እዚያ ደግሞ የደረሰው። በኋላ ደግሞ ከግፋቸው የተነሳ ቅዱስ ጴጥሮስን ደግሞ በመስቀል ሊሰቅሉ ፈለጉና መስቀል አዘጋጅተው አመጡ። በኋላ ቅዱስ ጴጥሮስም አየና አይ እኔማ እንደ ጌታዬ በመስቀል ላይ አልሰቀልም፣ ባይሆን ዘቅዝቃችሁ ስቀሉኝ አላቸው። ያ ማለት እግሩን ወደ ላይ እጁን ወደ ታች አድርገው መስቀል ደግሞ እንዳይመስል ማለት ነው። መስቀል ከታች ረጅም ነው እግር የሚያርፍበት፣ ደግሞ ከጎን ያለው እጅ መዘርጊያው አለ። ስለዚህ መስቀልን የመቅጫ መሳሪያ ሳይሆን የተቀደሰ እንዲሆን ያደረገው ጌታችን ስለተሰቀለበት ነው። ስለዚህ እሱ በተሰቀለበት አይነትም አልሰቀልም ብሎ ከትህትናው ብዛት ዘቅዝቀው ቅዱስ ጴጥሮስን ሰቅለውታል። በዚህም ደግሞ በሰማዕትነት ቅዱስ ጴጥሮስ አርፏል። ያረፈበትም ደግሞ ጊዜ መቼ ነው መሰላችሁ? ሐምሌ 5 ቀን በ67 ዓመተ ምህረት ነው። 67 ዓመተ ምህረት ሐምሌ ስንት ቀን አልኳችሁ? ሐምሌ 5 ቀን። ስለዚህ መነሻዬ ላይ እንዳልኳችሁ በየዓመቱ ሐምሌ 5 ቀን የምናስበው አንዱ ሰማዕት ማን ነው ማለት ነው? ሐዋርያው ቅዱስ ጴጥሮስ ነው ማለት ነው። ስለዚህ በዚህ ሁሉ መከራ አልፎ ቅዱስ ጴጥሮስ ብዙ ነገሮችን አስተምሮ ለክርስቲያኖች ሁሉ ብዙዎች መልሶ በሰማዕትነት ያረፈ ከ12ቱ ሐዋርያት አንዱ የሆነ ስሙም ሁልጊዜ መጀመሪያ ላይ በታላቅነቱ በወንጌል ላይ የሰፈረለት አባት እንደሆነ እንድታውቁ ነው እንግዲህ ከታሪኩ የነገርኳችሁ። ቅዱስ ጴጥሮስ በዚህ ምድር ላይ በኖረባቸው ጊዜያት ሁለት መልእክታትን ጽፏል። መጽሐፍ ቅዱሳችን ላይ በሐዲስ ኪዳን ውስጥ የምታገኟቸው የመጀመሪያዊቱ የሐዋርያው የቅዱስ ጴጥሮስ መልእክትና ሁለተኛይቱ የሐዋርያው የቅዱስ ጴጥሮስ መልእክታት የሚባሉ አሉ። ወደ ተለያዩ ሰዎች የጻፋቸው ክርስቲያኖችን ለማጽናናት ደግሞ ቃሉን እንዲማሩ ያስተላለፋቸው መልእክቶች ናቸው። እነዚያን የመንፈስ ቅዱስ ቃል የተነገረባቸው ናቸውና እኛም ዛሬ ተቀብለን በመጽሐፍ ቅዱሳችን ውስጥ ነው ያለው፣ እናነበዋለን፣ እንጸልይበታለን፣ እንማርበታለን ማለት ነው። ስለዚህ በዚህ መልክ የኖረ በሰማዕትነት ያረፈ ቅዱስ ጴጥሮስ ነው። ከቅዱስ ጴጥሮስ ረድኤትን በረከትን እንዲያሳትፋችሁ እመኛለሁ። እግዚአብሔር በቸርነቱ እንዲህ አድርጎ ደግሞ እንዳስተማረን ቀሪው ጊዜያችንን ባርኮ ቀድሶ እንደ ቅዱስ ጴጥሮስ በንጽህና በጽናት የምንኖርበትን ጊዜ እንዲሰጠን አምላካችን ቅዱስ ፈቃዱ ይሁንልን።
የቅዱስ ጴጥሮስ በረከት በሁላችሁ ላይ ይደርባችሁ። ሳምንት ደግሞ በሰላም ካደረሰን ሌላኛውን ሐዋርያ የቅዱስ ጳውሎስን ደግሞ ታሪክ እነግራችኋለሁ። እስከዚያው ግን ሁል ጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ኢትዮጵያ ሀገራችሁ። ይህን ሁልጊዜ በልቦናችሁ ጻፉ። ለዛሬው ይበቃናል። የሳምንት ሰው ብሎ በሰላም ያድርሰን። መልካም ዕለተ ሰንበት፣ መልካም በዓል ይሁንላችሁ። ሰላም ሁኑልኝ ልጆች፣ ሰላም ሁኑ።
እሺ ልጆች፣ ከየኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለየኔታ ጡም ቃለ ሕይወትን ያሰማልን፣ አሜን። እሺ ልጆች፣ የዛሬ መርሃ ግብራችንን ልንጨርስ ነው። ከመጨረሻችን በፊት ግን እኔ ግጥም አቀርብላችኋለሁ። ግጥሙን እንከታተል። የግጥሙ ርዕስ ዘመኔን በሙሉ። ተግቼ እንድጸልይ እንድጾም አብዝቼ፣ ከኃጢአት ለመራቅ እንድሰግድ በርትቼ፣ ክፉና ደጉንም እንዳውቅ ለይቼ፣ መስጠት እንድለምድ እንዳልሆን ነጣቂ፣ በእውቀት በተግባር እንድሆን ጠንቃቂ፣ ጽኑ እንደ ሰማዕታት እምነቴን ጠባቂ፣ ስርዓት እንዳላፈርስ ከሕግ እንዳልወጣ፣ ያለ ምግባር ኑሬ ኋላ እንዳልቀጣ፣ አፍርቼ እንድቆየው እግዚአብሔር ሲመጣ። ዛሬ አስተምሮኝ ልታመን ለቃሉ፣ እምነቴን ልኑረው ይገለጥ ወንጌሉ፣ በጽድቅ ልመላለስ ዘመኔን በሙሉ፣ በጽድቅ ልመላለስ ዘመኔን በሙሉ። እሺ ልጆች፣ ግጥሙን ተከታተላችሁ? በጣም ጥሩ። ከግጥሙ ምን ተረዳችሁ? እናንተም ከግጥሙ የተረዳችሁትን ነገር በተግባር አውሉ። እሺ ልጆች፣ የዛሬ መርሃ ግብራችንን በዚህ አጠናቀናል። እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።
ቅዱስ ቅዱስ